ከአገልግሎት ጋር አያይዛችሁ አይደለም፣ አታያይዙ ነው ያልኩት። እዚያ ጋር አይደለም። ምን ስለሆነ ወንድማማች፣ እኛ እርስ በርሳችን ወንድማማች ነን። ገንዘቡም ያንተ አይደለም። ገንዘብ ካለህ፣ ጸጋም ካለ ጸጋው ያንተ አይደለም። በቃ አንተ ግን ወንድሜ ነህ፣ እኔ ግን ወንድምህ ነኝ። እኔ እናንተ ግን እስከ መጨረሻው እንዘልቃለን። ገንዘቡም አይዘልቅም፣ ጸጋውም አይዘልቅም። ጸጋም የሚያገለግለው መቼ ነው? እዚህ ነው። ገንዘቡ የሚያገለግለው መቼ ነው? እዚህ። እኔ እናንተ ግን እስከ መጨረሻው ነን አይደል እንዴ? እንሄዳለን። ይህን ግን ይዘን እዚሁ ግን ያኛውን በሚገልጥ መልኩ እዚህ ተጠቅመንበት ግን እንሄዳለን። ግን የትኛውን በሚገልጥ መልኩ? ያኛውን፣ ይሄኛውን አይደለም። እና በጣም ጥንቃቄ ያስፈልጋል። ገንዘብ በጣም ክፉ ነው። እንደ ገንዘብ ክፉ ልብን፣ የሰውን ልብ ቶሎ ለማግኘት ከተፈለገ በገንዘብ መሄድ ነው። ግን ምን ለማድረግ? ለመጥቀም ሳይሆን ለመጉዳት። አረ ለመጉዳት ራሱ ለመጉዳት ካስፈለገ ገንዘብ ይዞ መሄድ ነው። ችግር የለም። ልትጎዱት ከፈለጋችሁ ገንዘብ ብታሳዩት ያን ሰው በቀላሉ ትጎዱታላችሁ። በነገራችን ላይ ገንዘብ የመጥቀሚያ መንገድ አይደለም። ለዕለት ነው የምንጠቀምበት። ይህንን ካልተገነዘባችሁ የምን ገንዘብ ነው? የአመፃ ገንዘብ አይደል እንዴ? የአመፃ ገንዘብ እኮ ነው። በአመፃ ገንዘብ ክርስቶስ ይሸጣል። እንዴት ጸሎት በአመፃ ገንዘብ ይሸጣል? እንዴት ስብከት በአመፃ ገንዘብ ይሸጣል? ቆይ እናንተ ግን ይህን ማስተዋል ያቅታል እንዴ? ስብከት እንዴት በአመፃ ገንዘብ ይሸጣል? ትንቢት እንዴት በአመፃ ገንዘብ ይሸጣል? መዝሙር እንዴት በአመፃ ገንዘብ ይሸጣል? ስላይደለ ነው። ስላይደለ ነው የተሸጠው። ስለሆነ አይደለም። ስለተቀላቀለበት ነው። ስለተቀላቀለበት ተሸጠ። የሚሸጠውም የሚገዛው ሜዳ ላይ ይቀራሉ። ተቸገሩና መቃብር አስጠበቁ። ምን ካሉ በኋላ ያው የገዙትን ቀብረው ማለት ነው። ምን እንዳይልባቸው እነሱ የገዙት ለመቅበር ነው። አሁን እንደገና ዋጋ ከፍለው ያስጠብቃሉ መቃብሩን። አሁንም ምን እየከፈሉ ነው? ገንዘብ። ግን ገንዘብ እስከ መቼ ነው አቅሙ? አይታችኋል። ገንዘብን ተመርኩዘው የተንቀሳቀሱ ሁሉ ሲያፍሩና ሲዋረዱ፣ በእምነታቸው ክርስቶስን የተከተሉ ግን ከብረዋል፣ አሳፍረዋል። ሌላውን ገንዘብ ከፍለው ቢያስጠብቁትም ምን አለ? ተነሳ አይደል? በቃ ይሄንን ወሬ ደብቁልን። አሁንም እንኩ ገንዘብ። ስንት ጊዜ ገንዘብ የከፈሉት? ሶስት ጊዜ ነው። በዚያች ብቻ፣ በዚያች ሰዓት ብቻ ሶስት ጊዜ ገንዘብ ከፍለዋል። የሚገርም ነው። የሚገርም ነው። እውነት አይሸጥም። እውነት አይደበቅም። በገንዘብ አንደብቀው፣ በገንዘብ አንሸጠው፣ አንለውጠውም። ስለዚህ እውነት ከሆነ ልንሸጠው አንችልም ነው እያልኩ ያለሁትና ገንዘብ ሰፈር ላይ እንድትጠነቀቁ ነው ይህን ያልኩት። የለም ገንዘብ ሰፈር በጣም መጠንቀቅ በጣም እንደሱ የምትፈራው አለ ወይ ብትሉኝ እንዴት ብዬ ልንገራችሁ? ድሮ መጽሐፍ ቅዱስ ሲናገር የሚያስፈራረኝ ሴትና ገንዘብ በሚል ነገር ነው። በሁለቱ በጣም ነው። ግን ደግሞ አሁን በጣም በህይወት የብሶ የማየው ገንዘብ ነው። አስከፊነቱ ገንዘብ ነው። እሺ።
ግልጽ እንዲሆንልን አንዳንዴ አሁን እንደ ውዝግቡ የተፈጠረው ልክ አንዳንዴ ሁል ጊዜ አንዱ በገንዘብ የሚረዳ አንዱ ደግሞ መንፈሳዊ ነገር የሚመግብና የሚረዳ መስሎ የሚታይበት ነገር አለ። አንዱ ባሪያ አንዱ ገዢ የሆነበት ማለት ነው። እንደዚህ አይነት ውዝግብ አለ። ሁል ጊዜ በገንዘብ አንዱ የሚረዳ አይደለም። ሁል ጊዜ ደግሞ አንዱ መንፈሳዊ ነገር የሚመግብ ጉልት እስከሆን ድረስ አንዱ የሚመግብበት ጊዜ አለ፣ አንዱ በዚህ የሚረዳበት ጊዜ አለ እና ቋሚ እንዳልሆነ።
አይ ቋሚም ቢሆን ችግር የለውም። ትልቁ ነገር ባለገንዘቡ ገንዘብ ይሄ ገንዘብ የኔ አይደለም ከወንድሜ ጋር ልብላ ይበል። ባለጸጋውም ደግሞ ጸጋ ያለው ማለት ነው አይደለ? ይሄ ጸጋ የኔ አይደለም፣ ይህን ጸጋ ከወንድሜ ጋር ልካፈል ይበል። ቋሚም ያርጉት ምንም ችግር አያመጣም። ግን ሁለቱም የኔ አይደለም፣ ግን ወንድሜ ግን የኔ ነው ይግባችሁ እያልኩ ያለሁት እሱ ግን የማን ነው? የኔ ነው። ጸጋው አይደለም ገንዘቡ አይደለም የኛ፣ ወንድማችን ግን የኛ ነው። ወንድማችን ግን የኛ ነው።
እዚህ ጋር ነው መገንዘብ። ቋሚም ቢሆን ችግር የለም። ደግሞ ቋሚ ሊሆን የሚችል አይደለም እናድርገውም ብንል ማለት ነው። እና ይሄ ደግሞ ባሪያና ጌታ ካደረገ እኛ ክርስቲያን አይደለንም። ገብቶሃል አይደለ? መገልገል ባሪያ የሚያደርገኝ ከሆነ፣ ማገልገል ጌታ የሚያደርገኝ ከሆነ፣ ገንዘብ መስጠት ጌታ የሚያደርገኝ ከሆነ፣ ገንዘብ መቀበል ባሪያ የሚያደርግ ከሆነ ይሄ ክርስትና አይደለም። የእምነት ስርዓትም አይደለም። የእምነት ስርዓት ይሄ አይደለም። የእምነትም ስርዓት እኮ ባልንጀራ እንደ ራስ መውደድ ነው አይደል እንዴ? የእምነት ስርዓት የምንለው ይሄ ነው። ስለዚህ እንደ ራሴ የምወደው ከሆነ ያለኝን አካፍለዋለሁ ማለት ነው አይደል? ይሄ እኮ ማለት ነው ያለኝን መካፈል እኮ ነው። የእምነት ስርዓት የምንለው እሱን ነው። እሺ ግልጽ ሆኗል ግን?
ጸጋና ገንዘብ ላይ ጸጋም ጊዜያዊ ገንዘብም ጊዜያዊ እንደሆነ፣ ስለዚህ የጸጋ ጊዜያዊ መሆኑ ላይ ትንሽ ማብራሪያ
ጸጋ ለምን አስፈለገ?
አሁን በዚህ ወራት እግዚአብሔርን ለመኖር።
እስቲ ለምንድን ነው ጸጋ የሚያስፈልገው?
እምነት ስላለ።
ተስፋ እስኪገለጥ።
እግዚአብሔርን መምሰልን አሁን ያስተምረናል።
እሺ ግን ዋናውን ነገር አታውቁትም ማለት ነው።
እስከ ኢየሱስ ክርስቶስ ክብር መጠን።
ድካም ስላለ። ድካም ስላለ።
አዎ ድካም ስላለም ሳይሆን ክፉ ስላለ፣ ክፉ ነገር አለ፣ ሞትም ገና አለ አይደል? ስለዚህ በምንድን ነው ያንን ሁሉ የምናልፈው? በጸጋ ነው። ኢየሱስ ክርስቶስ በምድር ላይ በነበረ በስጋ ወራቱ በምን ነበር ያለው? በጸጋ ነው። እስከ ሞት ድረስ በምንድን ነው የሄደው? በእግዚአብሔር ጸጋ ነው ሞትን የቀመሰው። ስለዚህ ጸጋ እስከዚህ ድረስ ነው። ከዚያ በኋላ ጸጋ የሚያስፈልገው ጉዳይ የለም። ማንነታችን ራሱ ጸጋ ነው እንደውን በልካልን ማለት ነው። እና ጸጋ ለዚያ ነው። ግልጽ ነው። አሁን ነው።
አማኝ ማለት
አይ እቺ ነብዩ ያወጣ መስሎኝ። እሺ
እሺ፣ አማኝ ማለት ከመከራ፣ ከጨለማ፣ ከተለያዩ challenge ኦች የሚሸሽ ሳይሆን ጸንቶ የሚጠብቅ
አዎ የሚቆም በጨለማ ብቀመጥ እንኳን እግዚአብሔር ብርሃን ይሆንልኛል የሚል ጀግና ነው። ጠላት ሆይ ደስ አይበልሽ። በቃ
እና ብዙውን ጊዜ አማራጮችን ያለመፈለግ ነው ይሄ እውነቱ ማለት ነው። ማለት ለየትኛውም ነገር የትኛውንም አማራጭ አለ
እኮ አሁን እምነት መኖሩን የምናውቀው ይኸውልህ ምንም አማራጭ አለመፈለግ ሳይሆን አማራጭ አናውቅም ስናመን። አሁን አማራጭ አያውቅም። ለምሳሌ መጽሐፍ ቅዱስ ምን ያለ መሰለህ? እግዚአብሔር የተናገረው ማለት ነው። በውሃ ውስጥ ባለፍክ ጊዜ ውሃው ምን አይልህም አያሰጥምህም። በእሳትም ውስጥ ባለፍክ ጊዜ ነበልባሉ ምን አይልህም አያቃጥልም። እሱ የእስራኤል ቅዱስ እግዚአብሔር ምንህ ነው መድኃኒትህ ነውና። አሁን በውሃ ውስጥ ያልፋል ማለት ነው። ምን አይልም ግን አይሰጥምም። በእሳት ውስጥ ያልፋል ምን አይልም አይቃጠልም። ለምን? መድኃኒቱ በውሃ ውስጥ አብሮ አለ። መድኃኒቱ በእሳት ውስጥ አለ። ምክንያቱም አሁን ይሄ በተፈጥሮ ችግር ውስጥ ስንመላለስ ማለት ነው አይደለ? ከተፈጥሮ ችግር በላይ በሆነ ኃይል እንኖራለን ማለት ነው። ጴጥሮስ ላይ አንብባችሁታል። እናንተ በእግዚአብሔር ኃይል ለተጠበቃችሁ በሰማይ ርስት።
ቀርቶላቸዋል።
የት ነው በእግዚአብሔር ኃይል ተጠብቀን ያለ ነው? በዚህ ማለት ነው። በእግዚአብሔር ኃይል እንጂ የተጠበቅነው በራሳችን አቅም አይደለም። ያ ደግሞ የእምነት ውጤት ነው ማለት ነው። በእግዚአብሔር ኃይል ተጠብቀን አሁን የምንኖረው አሁን ያለነው በማን ኃይል ነው? በእግዚአብሔር ኃይል ነው። እውነተኛ አማኝ በእግዚአብሔር። ለዚህ ነው እኮ ለምናምን ለእኛ የኃይሉ ታላቅነት ምን እንዲሆን እናውቅ ዘንድ ያለው። የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ አላቸው። የምናምን ሰዎች በምንድን ነው የምንኖረው? የኃይሉ ታላቅነት። የተጠበቅኩት በምንድን ነው? በኃይሉ ታላቅነት ነው። ያን ጊዜ በኃይሉ ታላቅነት የምንኖር ከሆነ ለምሳሌ ሁለተኛ ቆሮንቶስ 5 ማን ነው 4
4።
አዎ ቁጥር 7 ያለው
ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን።
አሁን የመጀመሪያው ይሄንን ያዙ። የኃይሉ ታላቅነት ከማን? የመቆማችን ሚስጥር ምን? የኛ ኃይል፣ የኛ ጥበብ፣ የኛ መሸሸግ፣ የኛ መሰወር፣ የኛ መደበቅ፣ የኛ ማምለጥ፣ የኛ ማሸነፍ ሳይሆን ከኛ ሳይሆን ከማን እንደሆነ።
እግዚአብሔር እንጂ።
ስለዚህ
ይሄ መዝገብ በሸክላ ዕቃ ውስጥ አለን።
ይኸው በዚህ በሚሰበረው ምን በሚለው የሚገርመው የኃይሉ ታላቅነት ግን በዚያ ውስጥ አለ። እሺ
በሁሉ እንገፋለን እንጂ አንጨነቅም፣
አሁን ይሄ ሸክላ ወደም ወዳም ምን ይላል?
አንዴ ቦታ ሲጠብ ወደዚያ ይወስዱታል፣ አንዴ ደግሞ ወደዚያ ይወስዱታል፣ አንዴ ደግሞ ወደዚያ ይወስዱታል። አንዳንዴ ደግሞ ቤት ከጠበበ ውጭ ያሳድሩታል። ምንድን ነው? ሸክላ ነው፣ ግን ውስጡ የያዘው አለ። እሺ፣
እናመነታለን እንጂ ተስፋ አንቆርጥም።
አዎ፣ ምኑ ስላለ? ኃይሉ። እሺ፣
እንሰደዳለን እንጂ አንጣልም።
ልብ በሉ፣ ስደቱ አለ፣ መጣል ግን የለም። ምን አለና? ኃይል አለና። እሺ፣
እንወድቃለን እንጂ አንጠፋም።
አዎ፣ መውደቅ ይኖርልን፣ ግን ምን አለን? አንጠፋም። ምን አይለና? ኃይል። እሺ፣
የኢየሱስ ሕይወት ደግሞ በስጋችን ይገለጽ ዘንድ ሁል ጊዜ የኢየሱስን መሞት በስጋችን ተሸክመን እንዞራለን።
ልብ በሉ፣ የኢየሱስ ሕይወት በምናችን በስጋችን ይገለጽ ዘንድ የኢየሱስን ሞት በስጋችን ተሸክመን እንዞራለን። አሁን ለምሳሌ የኢየሱስን ሞት ተሸክመን ነው የምንዞረው። ነገር ግን ይሄ በዚህ ስጋችን ማለት ነው የኢየሱስ ሕይወት ምን እንዲል ነው? እንዲገለጥ ነው። ቀጥሎ ያለውን ደግሞ ሰሙት። ሁለቱ የተለያዩ ናቸው። ቀጥሎ ያለውን ስሙት፣ 12ኛው ቁጥር።
የኢየሱስ ሕይወት ደግሞ በሚሞተው ስጋችን ይገለጽ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለን።
አሁን ደግሞ የኢየሱስ ሕይወት በዚህ በሚሞተው ስጋችን አሁኑ ነው ምን እንዲል ነው? እንዲታይ ነው። ለምሳሌ ያህል ብትወስዱ ብዙዎችን ገለዋቸዋል። አሁን ጳውሎስን ደበደቡት ከተማ ላይ ማለት ነው። ገደልን አሉና በቃ ከተማ ያገማል ውሰዱና ጣሉት ብሎ ከተማ አውጥተው ምን አሉት? ጣሉት። ከዚያ በኋላ ተነስቶ ግን ሄደና ስብከቱን ቀጠለ። አይታችኋል። ይህ ማለት ነው። አሁን ምን ቀጠሉ? ፊት ሲጠመጠምበት ያዩ አሁን ካሁን ምን ሊል ነው እያሉ ይጠብቃሉ። ከዚያ መጨረሻ ግን ምን አሉ? ይህስ አምላክ ነው አሉ። ይህስ አሁን የክርስቶስ ኢየሱስ ሞት በዚህ በሚሞት ስጋችን ይገለጽ ዘንድ ሕያዋን የሆንነው እኛ አሁን በሕይወት ያለነው ማለት ነው አይደል? ቁመን ያለነው የክርስቶስን ሞት ተሸክመን ምን እንላለን? እንዞራለን። ግን ምኑን ለመግለጥ? የክርስቶስ ኢየሱስን ሕይወት በዚህ በሚሞት ስጋ ለመግለጥ። አሁን ሞት ፈርተን የማንሸሽ ነን ነው። ገብቷችኋል? ሞት ፈርተን አንሸሽም ነው። አሁን የአማኝ ዘይቤ ነው። አሁን ስለ ትንሣኤው አይደለም ይሄኛው ቁጥር የሚያወራው፣ ስለ አሁኑ ነው። ግን የዚህ ምልክቱ ምንድነው? የኃይሉ ታላቅነት ነው። የኃይሉ ታላቅነት ነው። ውስጣችን ያለው የኃይሉ ታላቅነት ሚስጥር ነው። እሺ ጨረስኩት።
ማለት የኔ ጥሩ ተመልሶ ግን ቢጨርሰው ብዬ ነው ሀሳብ።
እሺ እሺ።
ማለት ጠብቀው እግዚአብሔርን የሚባል ነገር ስላለ ነው።
እሺ።
ማለት ጠብቀው ሲባል ግን ምንድነው? ታግሰህ ጠብቀው፣ በትዕግስት ጠብቀው፣ እግዚአብሔር ይመጣል፣ ይህን ነገር ያደርግልሃል፣ ይህን ይፈጽማል የሚል ተስፋዎች አሉ። ስለዚህ እነዚህ ተስፋዎች ደግሞ ቁሳዊም ናቸው። አንዳንዱ
ላቋርጥህ፣ ብዙም አይደለም። ታጋሹ ማን ነው? አሁን ያላገኘነው ነጥብ ስላለ እኮ ነው። ታገሰው የሚባለው እሱ ማን ነው? አዳም። አዳም አይደለም የሚታገሰው። አዳም አይተሃል፣ ሆዱ ሞልቶ እንኳን መታገስ የማይችል ነው። ይሄ እኮ ክርስቶስ ትዕግስታችን ስለሆነ ነው። የምታገስ ተብዬ አይደለም የምታገሰው። ክርስቶስ ምን ነው? ትዕግስቴ ነው። ህይወቴ ትዕግስት አለው። እሱኛው እኮ ይህ ልብ በሉ፣ ትናንት የተነጋገርነው ጉዳይ አለ። የተቃውሞ አስተምሮ ይኖራል። የፊደል አስተምሮ ይኖራል። እንዲህ ብትል እንዲህ ይሆንልሃል አለ። እሱን እኮ ተነጋግረናል። እሱ አደገኛው እኮ ነው አይደለም፣ ህይወቱ ራሱ እኮ ነው። አግኝታችሁኛል? ህይወቱ እኮ ነው። ይኸው የክርስቶስ ህይወት በእኛ አለ። ቀጥሎ ደግሞ የክርስቶስ ሞት በእኛ አለ። ሁለቱንም ግን ይዘን ነው የምንንቀሳቀሰው። ደስ ይላል። ይኸውልህ የክርስቶስን ሞት ይኸውልህ ስለ ሌሎች ወይም ስለ ክርስቶስ ስንል ሞቱን እንሸከማለን። የክርስቶስን ህይወት ለሌሎች ለማካፈል ስንል ይኸውልህ በሉ የክርስቶስን ህይወት ለሌላው ለማካፈል ስንል የክርስቶስን ሞት ተሸክመን በማይቻለው መንገድ እንሄዳለን። በማይቻለው ስፍራ እንኖራለን። በማይመቸው ሁኔታ ውስጥ እናልፋለን። ግን እዚያ ጋር አንደኛ የክርስቶስን ሞት ምን ብለናል? ተሸክመናል። ሁለተኛ የክርስቶስን ህይወት ደግሞ ለሌላ ምን ልንል ነው? ልናካፍል ነው። ይህን ስናደርግ ግን ልንገራችሁ፣ በእኛ ጥረት ላይ ተመስርተን አይደለም፣ በእኛ እውቀት ላይ ተመስርተን አይደለም። የእምነት ስርዓት ማለት ይሄ ነው። የምን ስርዓት? የእምነት ስርዓት ይባላል ይሄ፣ ወይም የእምነት ዘይቤ ይሄ ነው።
ሞቱ በእናንተ ቀጥሎ ያለውን ስሙት፣ እንደውም ረስቼ የቀረ አለ። ቀጥሎ ምንድን ነው የሚለው?
ስለዚህ ሞቱ በእኛ ሕይወቱም በእናንተ ይሰራል።
ይኸው ተመልከቱት። ሞትና ሕይወት ተሸክመናል። ነገር ግን ሕይወትን ለማካፈል እንሞታለን። ሞቱም የማን ነው?
እኛን።
የክርስቶስ ነው። አሁን በእኔ ላይ ያለው ሕይወቱም የማን ነው? ሕይወቱ የክርስቶስ ከሆነ ሞቱም የክርስቶስ ነው። የኔ አይደለም። የኔ የሆነ ነገር ካለማ የክርስቶስ ልሆን አልችልም። የኔ የሆነ ነገር ካለ ሞቱም የክርስቶስ ነው፣ ሕይወቱም የክርስቶስ ነው። ስሞት የክርስቶስ ነው። ያ ሞት የኔ አይደለም። ነገር ግን የማንን ሕይወት ለማካፈል ነው? የክርስቶስን ሕይወት ለማካፈል ነው። የክርስቶስን ሕይወት ለማካፈል ነው። ጳውሎስ ለምንድን ነው እንደዚያ የሚሆነው? ሞተ ተብሎ ተጣለ። የክርስቶስን ሞት ሞተ፣ ግን ተነሳና ደግሞ ሕይወቱን ለማካፈል ብድግ አለ። ሁለቱንም ተሸክሟል። ሞቱም የክርስቶስ ሕይወቱም የክርስቶስ ነው። ስለዚህ ሞቱ በእኛ ሕይወቱ በእናንተ ይሰራል ያለው ለዚያ ነው ማለት ነው። እሺ
ይጠቅሱታል ለራሳቸው የወደቀ
ምን ለማድረግ?
መውደቅ መነሳት ያለ
ይሰራል የሚለው ይጠቀሙ
እነሱ እኮ ዝሙት በመስራት ነው የሚሉት፣ በመጠጣት ማለት ነው።
እኮ። ለዛ እኮ
መጠጣት እኮ መውደቅ አይደለም። ዝሙት መስራት እኮ መውደቅ አይደለም። እሱ ማለት አይደለም።
ምንድን ነው መውደቅ?
ጳውሎስ ወደቀ ግን አልሞተም ወይም አልጠፋም። አይጠፋም። የማይጠፋ ህይወት ነው ያለን። ነገር ግን አሁን በዚህ ስጋ ማለት ነው ተራብንም ምንም ሆነ ምንም ሆነ ግን አንጠፋም። ምክንያቱም ውስጥ ሁለት ህይወት ነው እዚህ ጋር የምናየው፣ ውጫዊና ውስጣዊ አለ። የውጩ ብዙ የሚደርሱበት ነገሮች አሉ። መደብደብ አለ፣ መቁሰል አለ፣ ምን መሆን አለ። ብቻ እንግዲህ እያንዳንዱን ወስነን አናወራውም። ነገር ግን መውደቅ ያ ነው ያ ማለት እንጂ ዝሙት መስራት ማለት አይደለም።
እነሱ ወደዛ ስለሚወስዱት ነው።
እነሱ ናቸው። እነሱ ናቸው። እኛ እንዳንወስደው እኮ ነው የምንጨዋወተው። እነሱም አይውሰዱት። እነሱ እኮ እሱን ብቻ መውሰዳቸው አይደለም፣ ካልቀላቀሉ አይሆንላቸውም። ይሄ ሉቃስ 5 ላይ ያለውን ቃል ታውቁታላችሁ። አሮጌውን የወይን ጠጅ ሲጠጣ የለመደ አዲሱን የወይን ጠጅ ጠጣ ቢሉት እሺ አይልም። ለምን? አሮጌው ይጣፍጣል ይላልና ይጣፍጣል። ስለዚህ ከለመዱት ፈቀቅ አይሉም። ስለዚህ እነሱ የሚሉት አይደለም እኛ የምንኖረው፣ እኛ የተረዳነው፣ እኛ ያመንነው ነገር ግን ምድርን ይጠቅማል። አትጠራጠሩ። ትውልድን ይጠቅማል፣ ምድርን ይጠቅማል። አይደለም ዝም ብሎ እንደዚህ በር ዘግተን እንድንጮህ የሚያደርግ አይደለም እኮ። እግዚአብሔር እኮ ሲፈልግ ወህኒ ውስጥ አስገብቶ ያስጮኋቸዋል ሐዋርያቱን። እኔ እኮ አንዳንዴ አለ የመላእክት መጫወቻ ያደረገን ይመስለኝ፣ የዓለም መጫወቻ ያደረገን መሰለኝ እኛን ሐዋርያቱን አለ ጳውሎስ። ነገሩ ገርሞት እኮ ነው። ግን እኮ እየሰራ ነው እግዚአብሔር። የስራ ጉዳይ ነው። መጫወቻ ለመሆን አይደለም። ዝም ብለን አይደለም። እንደዚህ ስራ ስላጣን አይደለም። ማረፍ ስለጠላን አይደለም። እኛ ፈልገንም አይደለም። ምንም እንዳታታልሉ አደራችሁ። አንዳንድ ሰዎች የምጠላው ባህሪ ልንገራችሁ። እኔ በዚህ አላቅም። በእርግጥ ሰው ሲሰማኝ ምን አይነት እንደሆንኩ ባላቅም፣ ግን አንድ የሚገርመኛል። እኔ እኮ በፊትም ቢሆን እውነቱን በደንብ አውቃለሁ ይሉኛል። እኔ እንዲህ አይነት ሰው አልወድም። እውነት ያስጠላኛል። አሁን እውነትን እንዳላገኙ እርግጠኛ ነኝ። ይኸውልህ የበፊቱ ህይወትህና የአሁኑ ህይወትህ ከተመሳሰለ ምን አላገኘህም። ይኸውልህ የበፊቱ ነገርህን እኔ እኮ የኦርቶዶክስ በጣም ምሁር ነኝ። በምደግመው በማነበው ነገር እኮ የእስራኤል ቅዱስ እግዚአብሔር የሚል ቃል ሞልቷል። ግን የእስራኤል ቅዱስና እስራኤል ራሱ ምን እንደሆነ አላውቅም። ይኸው ምስክር የእግዚአብሔር ጌታን እስካገኘሁበት ቀን ድረስ እስራኤል የሚለው ቋንቋ ማለት ነው እዚያ ላይ አለ። ወይ በሀገር ደረጃ ወይ በተስፋ ደረጃ ወይ ምንም የማውቀው ነገር የለም። እኔ እስካሁን ከሚደንቀኝ ትልቁ ነገር ያው የኦርቶዶክስ መጽሐፍ የእስራኤል አምላክ የሚለው በጣም ይበዛል። እስራኤል እስራኤል በጣም ግን የሚገርመኝ እስራኤል የሚለውን ቃል እንኳን አለማወቄ፣ ሌላው ይቅር እና ጨለማውና ብርሃኑ ቁልጭ ብሎ ስለሚታየኝ እኔ አሁን አያስቸግረኝም። በመማር ደረጃ፣ በመድገም ደረጃ፣ በማነብነብ ደረጃ ግን ያ ምንም ጳውሎስ እንዳለው ስለማይጠቅም እንጂ ማንም የኦርቶዶክስ ምሁር የኔን ያህል አልተማረም፣ የለም። በዚያ ዙሪያ ሄጃለሁ ብዙ። ግን እንደ ጳውሎስ ክርስቶስን ሳውቅ እንዲያው ቢያንስ ቢያንስ ያን ያህል ዓመት ተምሬ ያንን ነገር ሁሉ ደግሜ እስራኤል የሚል ቃል አላውቅም። ኢየሱስን ያገኘው ቀን እስራኤልን ብቻ አይደለም ኢየሱስን አወቅኩት።
አሜን ሃሌሉያ።
ልንገራችሁ፣ በቃ እሱን የተነገረኝ ዕለት ኢየሱስንም አላውቅም። ተውት እኮ እሱን እስራኤል እኮ ነው ያልኳችሁ። እስራኤልን ሙስሊምስ ያውቃል፣ ፍልስጤማውያንም ያውቃሉ እኮ። እሱን እንኳን ማወቅ አይችልም ሰው አላውቅም። መጽሐፉ ግን ሙሉ እሱ ነው የሚለው በብዛት። ለምሳሌ መዝሙረ ዳዊት ከሄዳችሁ እስራኤል እስራኤል ነው የሚላችሁ። የእስራኤል ቅዱስ፣ የእስራኤል አምላክ፣ የእስራኤል አምላክ ነው የሚለው። አይታችሁት ከሆነ ማለት ነው፣ ያው ስለምታውቁት። ያንን እንግዲህ በቃሌ በግዕዝ ነው በዜማ ነው የማውቀው። ግን የለም እንዲሁ ያስቃል። ለእኔ ግን እንደገባኝ ማለት ነው። እና አንዳንዴ ምን ልል ፈልጌ ነው፣ አንዳንድ ሰዎች እንደዚህ ይላሉ፣ እኔ በፊትም አመልካለሁ እኮ ይላሉ። ደግሞ ኧረ እግዚአብሔር ይገስጸው፣ ይሄ ክፉ ነው። ምክንያቱም ዲያብሎስ ከሸነገለ መጥፎ ነው። የለም በክርስቶስ ስንሆንና ከክርስቶስ በፊት ያለ ሕይወት እንደው ለንጽጽር እንኳን የሚቀርብ አይደለም። ቅር ይላችሁ የሆነ ነገር እንጀራና ሰገራ ይነጻጸራል? ለምርጫ ይቀርባል? እስቲ ቆይ እንደዚህ አያስጠላችሁም? አይ እውነቴን ነው። እንደዚህ ማለት እንትኑ እንዲገባችሁ ብዬ ነው ያቀረብኩት። ይሁን አስጠሊነቱ ማለት የዚህን ያህል ነው እኔ አሁን የሚገባኝ። ምንም አይገናኝም። ግን ሊያዛምዱት መከራ ያያሉ። አንድ ትሪ ላይ ሊያስቀምጡ ይቻላል እንዴ? ግን አይ እውነት ይቻላል? ኧረ በኢየሱስ ይሄ ነውር ነው። እሺ የምታነሱት ነገር አለ?